ሐሰተኛ የቲክቶክ account እያስፈራራ ሴቶችን በጾታ ግንኙነት ጥያቄ ያጨናነቀው በፖሊስ ቁጥጥር ስር ውሏል። ማን ነው? ዝርዝር ሁኔታው ምን ይመስላል? እነግራችኋለሁ። ነጋዴውን አፍነው ሊያመልጡ የሞከሩት ባጃጃቸው ተገልብጦ ተይዘዋል። መረጃውን ትሰሙታላችሁ። ታዳጊዋን በጭካኔ ለአምስት የደፈሩት በቁጥጥር ስር ዋሉ። የ3 ዓመቷን ጨቅላ ጠልፋ በጭካኔ ያስቀመጠችው የ17 ዓመት ጽኑ እስራት ተከናነበች። ተቃውሞኛል ያላቸውን ሶስት የቤተሰብ አባላት የገደለው የጸጥታ አካል በሞት እንዲቀጣ ተወሰነበት። እስከ መጨረሻው አብራችሁኝ ከዘለቃችሁ የምትሰሟቸው መረጃዎች ናቸው። በቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮውን ማየት ስትጀምሩም like አድርጋችሁ ጀምሩ። ወደ መረጃዎቹ አልፋለሁ። የተለያዩ ሴቶችን ፎቶግራፍ ከቴሌግራም እና ከቲክቶክ በማውረድ በከፈተው ሐሰተኛ account እለቃለሁ ብሎ በማስፈራራት ክብርን በማዋረድና የጾታ ግንኙነት በመጠየቅ የተጠረጠረን ግለሰብ ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። አዲስ አበባ ነሐሴ 14 ቀን 2017 ዓመተ ምህረት አዲስ ፖሊስ ሐምሌ 30 ቀን 2017 ዓ.ም ከምሽቱ 12 ሰዓት ተኩል ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 5 ልዩ ቦታው ብሔረ ጽጌ መናፈሻ እየተባለ ከሚጠራው አካባቢ ነው ወንጀሉ የተፈጸመው። አንተን አየሁ ሞላ የተባለው ተጠርጣሪ ራሱ ባዘጋጀው ሰቦንቱ Agent Service የሚል ሐሰተኛ የቲክቶክ account በመክፈት የግለሰቦችን ፈቃደኝነት ሳይጠይቅ ከቴሌግራም፣ ከቲክቶክ እንዲሁም ደግሞ ሴቶችን መንገድ ላይ በሚጓዙበት ወቅት ፎቶ በማንሳትና ቪዲዮ በመቅረጽ ራሱ በከፈተው account ላይ አቀናብሮ በመልቀቅ ግለሰቦችን በማስፈራራትና በማስገደድ የጾታ ግንኙነት ጭምር የሚጠይቅ ግለሰብ መሆኑን የምርመራ መዝገቡ ያስረዳል። ተከሳሹ ወይዘሮ ሰላማዊት ታደሰን የቤት ተከራይ መስሎ በመቅረብ ስልክ ቁጥሯን በመውሰድ የራሱ ባልሆነ ስልክ ቁጥር በመጠቀም ከቴሌግራም ላይ ፎቶዋን በማውረድና በማቀናበር ግላዊ የጾታ ግንኙነት ከእርሱ ጋር እንድትፈጽም ያቀናበረውን ሰነድ በማስፈራሪያነት በመጠቀም ያስገድዳታል። የግል ተበዳይም ባለትዳርና የልጆች እናት ነኝ፣ ይህንን ድርጊት ለመፈጸም ፈቃደኛ አይደለሁም ብትለውም ማስፈራራቱን ባለማቋረጥ ባዘጋጀው ሐሰተኛ የቲክቶክ account sugar mommy ስለሆነች በእኔ account ማግኘት ትችላላችሁ በማለት ከ1000 በላይ ተከታይ ባለው የቲክቶክ account በማጋራቱ የግል ተበዳይ ለፖሊስ አመልክታለች። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የደረሰውን አቤቱታ መነሻ በማድረግ ግለሰቡን በቁጥጥር ስር አውሎ ለአዲስ አበባ ፖሊስ ጠቅላይ መምሪያ የሴቶችና ሕፃናት ወንጀሎች ምርመራ መላኩን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። በተጠርጣሪው ግለሰብ ላይ ፖሊስ ባደረገው ምርመራ የማስፋት ተግባር ከ20 በላይ የሚሆኑ ሴቶች ላይ ተመሳሳይ ድርጊት ለመፈጸም ካዘጋጃቸው ፎቶዎች ጋር መያዙንም ፖሊስ አስታውቋል። ዜጎች ከማያውቁት ሰው ጋር በማንኛውም የማህበራዊ ሚዲያ መተግበሪያዎች ምንም አይነት ግንኙነት ባለመፍጠር ከመሰል ወንጀሎች ራስን ሊጠብቅ እንደሚገባም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ወደ ቀጣዩ መረጃ ሳልፍ ተሳፋሪ በመምሰል በመቀሌ ከተማ ከአርባ ምንጭ የመጣ ነጋዴን ባጃጅ ላይ አስገብተው ለሶስት አፍነው ለመውሰድ በተደረገው ትንቅንቅ ታፋኙ ባሰማው ጩኸት በአካባቢ የነበሩት ሰዎችና የፖሊስ አባላት ባደረጉት ርብርብ ደርሰውለት የቀን ማጅራት መቺዎች በቁጥጥር ስር ውለዋል። ሆድ ለባሰው ማጭድ አታውሰው እንደሚባለው ሰው በሌቦችና በአፋኝ ገዳዮች ስለተማረረ ወዲያውኑ ነበር የማርያም ጠላት እያለ መቀጥቀጥ የጀመረው። ፖሊስ ግን ነፍሳቸውን በመሃል ገብቶ አድኗቸው በሕግ ቁጥጥር ስር ውለዋል። ባጃጁም ሊያመልጥ ሲል መገልበጡ ነው የታወቀው። እንግዲህ ይህ ጉዳይ የተፈጸመው የት ነው? በመቀሌ ከተማ አዲሽ ምዱሃስ በተባለው ሰፈር እንደሆነ ነው የተነገረው። ቀጣዩ መረጃችን የሚያሳየው እንግዲህ ለአምስት ሆነው በአንዲት ታዳጊ ላይ እጅግ ጨካኝ የሆነ ያስገድዶ መድፈር ጥቃት የፈጸሙ ተከሳሾች በእስራት መቀጣታቸውን በዝርዝር የሚያትት መረጃ ነው። በባሌ ዞን ጎባ ወረዳ ውልተኢ ቀብሳ ቀበሌ ሀረዋ ሻይ የተባለ ስፍራ አምስት ተከሳሾች በአንዲት ታዳጊ ላይ የአስገድዶ መድፈር ጥቃት በመፈጸማቸው በእስራት መቀጣታቸውን የባሌ ዞን አቃቤ ሕግ ጽሕፈት ቤት ገልጿል። የባሌ ዞን አቃቤ ሕግ ጽሕፈት ቤት የሴቶችና ሕፃናት ጉዳይ ወንጀል ምርመራ አቃቤ ሕግ ቀዳማዊት ሞገስ ለብስራት ሬዲዮ እንደተናገሩት አንድ ተከሳሽ አብዲ ዑመር፣ ሁለተኛ ተከሳሽ ፋሪስ ዑመር፣ ሶስተኛ ተከሳሽ ፈቴራ ሃዲ፣ አራተኛ ተከሳሽ ነሻ ጀማል እንዲሁም ደግሞ አምስተኛ ተከሳሽ መሐመድ ኢብራሂም የተባሉ አምስት ግለሰቦች መጋቢት 7 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ላይ የወንጀል ድርጊቱን መፈጸማቸው ነው የታወቀው። የግል ተበዳይ ካለችበት አካባቢ በርበሬ ወደ ተባለ ወረዳ ገበያ ለመሄድ መንገድ ጀምራ ሳለ አንደኛ ተከሳሽ አብዱ ዑመር እና ሁለተኛ ተከሳሽ ፋሪዝ ዑመር በመተባበር ወደ ጫካ ወስደው አንደኛ ተከሳሽ በተጎጂዋ ላይ የአስገድዶ መድፈር ጥቃት ሲፈጽም፣ ሁለተኛው ደግሞ ሰው እንዳይመጣ ሲጠብቅ ቆይቶ በተራው የመድፈር ድርጊቱን መፈጸሙን በማስረጃ ተረጋግጧል። ተጎጂዋ ጥቃት ከደረሰባት አካባቢ ተነስታ ስትጓዝ ሶስተኛው ተከሳሽ ፈቴራ ሀዲ የተባለው ግለሰብ ሶስተኛ የመድፈር ጥቃት እንደፈጸመባትም መረጋገጡን ገልጸዋል። አራተኛው ተከሳሽ ነሻ ጀማል የተባለው ግለሰብ ደግሞ ተጎጂዋን በማየት እሱም ለአራተኛ ጊዜ የመድፈር ጥቃት ፈጽሞባት እንደተሰወረ ተገልጿል። ተጎጂዋ በአራት ሰዎች የተፈጸመባትን ጉዳት መቋቋም አቅቷት ጫካ ውስጥ ወድቃ ባለችበት ወቅት አምስተኛው ተከሳሽ ተጎጂዋን መርዳት ሲገባው እሱም በተዳከመችበት ቦታ የመድፈር ጥቃት ፈጽሞባታል ነው የተባለው። በአምስት ግለሰቦች በተመሳሳይ ቀንና ሰዓት የመደፈር ጥቃት የደረሰባት ታዳጊ ወድቃ በተዳከመችበት ሰዓት የአካባቢ ሰዎች አግኝተው ጉዳዩን ለፖሊስ በማሳወቃቸው ፖሊስ በቦታው በፍጥነት ደርሶ ተጎጂዋን በማንሳት ወደ ሆስፒታል በመላክ የሕክምና እርዳታ ካገኘችና ራሷን ማወቅ በቻለች ጊዜ የደረሰባት በደል በመግለጽ ፖሊስ ባደረገው ክትትል አራቱን ተከሳሾች በቁጥጥር ስር አውሏል። በቁጥጥር ስር የዋሉት አራቱ ተከሳሾች ድርጊቱን ሙሉ በሙሉ መፈጸማቸውን በማመናቸው ፖሊስ ተከሳሾችና ተጎጂዋ ልጅ በሰጡት ቃል እንዲሁም ከሆስፒታል በተገኘ የሕክምና ምርመራ ውጤት የምርመራ መዝገቡን በማጠናቀቅ ለአቃቤ ሕግ ያስተላለፈ መሆኑ ተገልጿል። አቃቤ ሕግም ከፖሊስ የቀረበለት የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 620/2 ባስገድዶ መድፈር ወንጀል ክስ የመሰረተ ሲሆን ክሱን ሲከታተል የቆየው የባሌ ዞን ከፍተኛ ፍርድ ቤት ነሐሴ 13 ቀን 2017 ዓ.ም በዋለው ችሎት ተከሳሾቹ ቁጥራቸው ከአንድ በላይ በሆነና በህብረት የመድፈር ወንጀል መፈጸማቸው በማስረጃ በመረጋገጡ አንደኛ ተከሳሽ አብዲ ዑመር፣ ሁለተኛ ተከሳሽ ፋሪስ ዑመር፣ ሶስተኛ ተከሳሽ ፈቴራ ሀሪ እያንዳንዳቸው በ10 ዓመት እስራት እንዲቀጡ ሲወሰን፣ አራተኛ ተከሳሽ ነሻ ጀማል እና ለጊዜው እጁ ያልተያዘው አምስተኛው ተከሳሽ ላይ በእያንዳንዳቸው ላይ የ12 ዓመት እስራት ቅጣት መወሰኑን አቃቤ ሕግ ዳግማዊት ሞገስ ጨምረው ተናግረዋል። ቀጣዩ መረጃችን የሚያመራው ለአምስት ሆነው በአንዲት ታዳጊ ላይ አስገድዶ መድፈር ጥቃት የፈጸሙ ተከሳሾችን የተመለከተ ነው። የአምቡዬ ኤዳ ከዚሁ ጋር በተያያዘ ይቅርታ፣ ይህንን መረጃ እንደገና እደግመዋለሁ። በቀጣይ የምንመለከተው የአምቡዬ ኤዳ የተባለች የ17 ዓመት ጽኑ እስራት ቅጣት የተወሰነባትን ሴት የተመለከተ ነው። ይሄ ጉዳይ የተፈጸመው እንግዲህ በካምባ ከተማ ነው። በካምባ ከተማ የአንድ የ3 ዓመት ሕፃን ልጅ ጠልፋ በመኖሪያ ቤቷ ውስጥ በጭካኔ ያስቀመጠችው ተከሳሽ የ17 ዓመት ጽኑ እስራት ተከናንባለች። ፍርድ ቤቱ ወንጀሉ የተፈጸመባት ወይም ደግሞ የተፈጸመበት መንገድ ከፍተኛ ጭካኔ የተሞላበት መሆኑን በመጥቀስ ይህንን ውሳኔ አስተላልፏል። ክሱ የቀረበው በካምባ ከተማ አቃቤ ሕግ ሲሆን በግንቦት ወር 2017 ዓመተ ምህረት ግንቦት 9 2017 ያምቦዬ ኤዳ የተባለችው ተከሳሽ ሕፃን ናታን ቦጋለን ጠልፋ እጆቹንና እግሮቹን አስራ እንዲሁም አፉን በፕላስተርና ዓይኑን በጨርቅ በመሸፈን ከአልጋ ስር አስቀምጠው እንደነበረ ነው የተገለጸው።
ሕፃኑ በፖሊስ ብርበራ ሊገኝ የቻለው ከ2 ቀናት በኋላ እንደነበር ታውቋል። በተጨማሪም በዚህ ጉዳይ ላይ ተባባሪ ተብሎ የተከሰሰው ሌላ ግለሰብ አደጋ ላይ ያለን ሰው ባለመርዳት ወንጀል ተጠያቂ ሆኖ 7500 ብር መቀጫ ተወስኖበታል። የችሎቱ ዳኛ አቶ አክሊሉ ካለብ የቅጣት ውሳኔው ወንጀል ፈጻሚዎችን ለመቅጣትና ሌሎችን ለማስጠንቀቅ ያለመ መሆኑን ነው ያሳሰቡት። በህገወጥ መንገድ የሚሰበሰበውን ገንዘብ ተቃውሞኛል በሚል በበቀል የአንድ ቤተሰብ አባል የሆኑ ሶስት ሰዎችን የገደለውን የጸጥታ አካል ይመለከታል። ይህ የጸጥታ አካል በሞት እንዲቀጣ ተወስኖበታል። በምዕራብ ወለጋ ዞን ሰኞ ኖሌ ቀበሌ ኮኮሪ በተባለ አካባቢ የአንድ ቤተሰብ አባል የሆኑ ሶስት ልጆች የገደለ የጸጥታ አካል ነው በሞት እንዲቀጣ የተወሰነበት። የምዕራብ ወለጋ ዞን ፖሊስ ዋና መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ኢንስፔክተር ቹቹ ኢቱ ለብስራት ሬዲዮ እንደተናገሩት ተከሳሽ ሸዋቀና የተባለ የጸጥታ አካል በተመደበበት ሰኞ ኖሌ ቀበሌ ኮከረ የተባለ ስፍራ ከ2016 ዓ.ም ጀምሮ በስራ ተመድቦ እያለ በአካባቢው ያለውን የጸጥታ ሁኔታ ተጠቅሞ ያለምንም ሕጋዊ ደረሰኝ ከተለያዩ ግለሰቦች ላይ ብር ሲሰበስብ እንደነበረ በክስ ዝርዝሩ ላይ ተገልጿል። የተከሳሹን ሕገወጥ ተግባር የተቃወሙትን ለመበቀል አስቦ የአካባቢ ሰዎች መካከል የአንድ ቤተሰብ አባል የሆኑ አንደኛ ዳንሱሬ በቀለ ዕድሜዋ 13፣ ሁለተኛ አያንቱ በቀለ የተባለችውንና ዕድሜ 15 የሆነችና ሶስተኛ ሶሬ በቀለ ዕድሜው 17 ዓመት የሆነ ታዳጊን ጳጉሜ 3 ቀን 2016 ዓ.ም ከምሽቱ 4 ሰዓት ቤተሰቦቻቸው በሌሉበት ከፍቶ በመግባት ሶስቱንም ሴት ታዳጊዎች ወደ አንድ የተዘጋ ቤት ይዟቸው ይሄዳል። ሶስተኛዋ ሶሬ በቀለ ሮጣ በማምለጥ ወደ አካባቢዋ ተመልሳ በእህቶቿ ላይ የተፈጸመውን የእገታ ተግባር ምስጋናው በቀለ ለተባለው ወንድሟ እንደተናገረች ታውቋል። ምስጋናው በቀለም ከእህቱ የደረሰውን ጥሪ ተቀብሎ ወደ ተባለው ስፍራ ሲደርስ ተከሳሹ ተንበርከክ ብሎ ካንበረከከው በኋላ በያዘው መሳሪያ ተኩሶ እንደገደለው የተመልሶ ወደ ቤት በመግባት ሁለቱን ሴት ልጆችን እንደገደላቸው ነው የተረጋገጠው። ተከሳሹ የወንጀል ድርጊቱን ሲፈጽም ሁለተኛ ተከሳሽ የሆነው ግብረ አበሩ ጎበና ገቢሳ የወንጀል ድርጊቱ ሲፈጸም መከላከል እና ለሕግ አካል ማሳወቅ ሲገባው ድርጊቱ ሲፈጸም ዝም ብሎ በማየቱ በሕግ ሊከሰስ ችሏል። ተከሳሹ የአንድ ቤተሰብ ሶስት ልጆችን ሕይወት ካጠፋ በኋላ ለጊዜው ቢሰወርም ፖሊስ ባደረገው ጥብቅ ክትትል ከተሸሸገበት በቁጥጥር ስር ሊውል ችሏል። ፖሊስ የወንጀል ድርጊቱን በበቂ ማስረጃና በሆስፒታል የአስክሬን ምርመራ ውጤት የምርመራ መዝገቡን በማጠናቀቅ እንዲሁም ያለማንም እውቅና ከነዋሪዎች ገንዘብ መሰብሰቡን በበቂ ማስረጃ በማጠናከር የምርመራ መዝገቡን አጠናቆ ለአቃቤ ሕግ ይልካል። አቃቤ ሕግም ከፖሊስ የቀረበውን የምርመራ መዝገብ ተመልክቶ በወንጀል ሕግ 539 ንዑስ አንቀጽ 1፣ 2፣ 3 በከባድ የሰው መግደል ወንጀልና በሕገወጥ መንገድ ገንዘብ መሰብሰብ ክስ እንደመሰረተበትም ተገልጿል። በአቃቤ ሕግ የተመሰረተው ክስ ሲከታተል የቆየው የምዕራብ ወለጋ ዞን ከፍተኛ ፍርድ ቤት ነሐሴ 13 ቀን 2017 ዓ.ም ባስቻለው ችሎት ተከሳሽ ሸዋቀና ሞገስ እጅግ ነውረኛ በሆነ አኳኋን ሰውን ለመግደል አስቦ ተዘጋጅቶና አቅዶ የአንድ ቤተሰብ ሶስት ልጆችን መግደሉ በበቂ ማስረጃ በመረጋገጡ እንዲሁም ያለማንም እውቅና ገንዘብ በሕገወጥ መንገድ ሲሰበስብ እንደነበር በመረጋገጡ ተከሳሹ በተለየ መልኩ ጨካኝነቱን፣ ነውረኝነቱንና አደገኛነቱን የሚያሳይ በመሆኑ በመጨረሻው የቅጣት እርከን በሞት እንዲቀጣ የወሰነበት ሲሆን ይህ ድርጊት ሲፈጸም ዝም ብሎ የተመለከተው ሁለተኛ ተከሳሽ ጎበና ገቢሳ በ2 ዓመት ጽኑ እስራት እንዲቀጣ ውሳኔ ማስተላለፉን ኢንስፔክተር ቹቹኢቱ ጨምረው ገልጸዋል። እንግዲህ መረጃዎቹ የተከታተላችኋቸው ነበሩ። ለነበረን ቆይታ እያመሰገንኩ በዚሁ እሰናበታለሁ። በቀጣይ በሌላ መረጃ እንገናኛለን። እስከዛው ግን በያላችሁበት ሰላም።